የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰበካ ጉባኤ በቃለ ዓዋዲ ከተቋቋመበት ከ1965 ዓ.ም ጀምሮ ከአማኞቿ በምትሰበስበው ሀብትና በሰራቻቸው የተለያዩ የልማት ሥራዎች አማካኝነት በሚገኙ ገቢዎች መንፈሳዊ አገልግሎቷንና መደበኛ የአስተዳደር ሥራዋን እያከናወነች ትገኛለች። ይህ የበጀት አቅም አሁን ቤተ ክርስቲያን ካላት ሰፊ የሕዝብ ቁጥርና ከሚጠበቅባት ሐዋርያዊ አገልግሎት አንጻር ሲታይ ግን በቂ ነው ሊባል የሚችል አይደለም። ባለንበት ዘመን ያለው የቴክኖሎጂ እድገት የራሱ የሆኑ ጠንካራ ጎኖች ቢኖሩትም በበጀት እጥረትና አጠቃቀም ፈተና ላለባት ቤተ ክርስቲያን ላይ ይዞ የመጣው ችግር ግን ቀላል አይባልም። ለዚህም የተለያዩ የቴክኖሎጂ ውጤቶችን ተጠቅመው የሐሰት ትምህርትን በማሰራጨት የሚሰሩና በቴክኖሎጂ የደረጁ ማኅበራዊ ተቋማትን በመገንባትና እነርሱንም እንደ ሥጋዊ ማባበያ አድርጎ በማቅረብ ልጆቿን ከጉያዋ ለመንጠቅ የሚሰሩ ተቋማትና ግለሰቦች መበራከታቸው አንዱ ተጠቃሽ ማሳያ አድርጎ መውሰድ ይቻላል። በጀቷን እንዲያስተዳድር በቃለ ዓዋዲና በሕገ ቤተ ክርስቲያን ሥልጣን የተሰጠው መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ነው። ቤተ ክርስቲያን በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔና በቅዱስ ፓትርያርኩ በተጻፈ ደብዳቤ የሚሰየም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጠቅላይ ሥራ አስኪያጅን ከብፁዓን አበው ሊቃነ ጳጳሳት መካከል በየ3 ዓመቱ ትመርጣለች። ከ1983 ዓ.ም ወዲህ ብፁዕ አቡነ ገሪማ ቀዳማዊ ሊቀ ጳጳስ የመጀመሪያው ጠቅላይ ዋና ሥራ አስኪያጅ ሆነው አገልግለው አሁን በሥራ ላይ እስካሉት ብፁዕ አቡነ አብርሃም ሊቀ ጳጳስ ድረስ 10 አበው ሊቃነ ጳጳሳት ጠቅላይ ቤተ ክህነቱን በጠቅላይ ዋና ሥራ አስኪያጅነት መርተዋል፣ አገልግለዋል። እነዚሁ አበው ሊቃነ ጳጳሳት በነበራቸው ዘመን ሁሉ እግዚአብሔር የፈቀደላቸውን በመፈጸም ለቤተ ክርስቲያን የየራሳቸውን አሻራ አስቀምጠዋል። 10ኛው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ ብፁዕ አቡነ አብርሃም የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሠረት የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ ሆነው በተመደቡበት ወቅት ሀገርና ቤተ ክርስቲያን በታላላቅ ፈተናዎች ውስጥ ሆነው ነበር ያገኟቸው። ብፁዕ ጠቅላይ ሥራ አስኪያጁ እነዚህን ችግሮች ለማቃለል ካላቸው ኃላፊነት ውጭ መደበኛ የጠቅላይ ቤተ ክህነትን ተግባራትና የተጀመሩ ትላልቅ የልማት ዕቅዶችን በጊዜ የማስፈጸም ኃላፊነቶችም ነበሩባቸው። እነዚህን ኃላፊነቶች ከተመደቡበት ከ2015 ዓ.ም ጀምሮ በመወጣት ላይ ይገኛሉ። በዛሬው መርሃ ግብራችን የመንበረ ፓትርያርክ ጠቅላይ ቤተ ክህነት በ2016 ዓ.ም ከበጀትና ከሌሎች ወሳኝ ሥራዎቹ ጋር በተያያዘ ያዘጋጀነውን መርሃ ግብር እንድትከታተሉ እንጋብዛለን። መልካም ቆይታ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት የቤተ ክርስቲያኒቱን ዕቅዶች በየዓመቱ በማዘጋጀት እንዲሁም ለአህጉረ ስብከትና በስሩ ላሉ መምሪያዎች፣ ድርጅቶችና ኮሌጆች በጀቶችን በመደልደልና በቅዱስ ሲኖዶስ ምልዓተ ጉባኤ በማስወሰን ይሠራል። በዚህ መሠረት ጠቅላይ ቤተ ክህነቱ የ2016 ዓ.ም ዕቅድና በጀትን አስቀድሞ በማዘጋጀትና ወደ ተግባር በመለወጥ ሲፈጽም ቆይቷል።
ፓትርያርክ ጠቅላይ ቤተ ክህነት ያው ሁላችሁም እንደምታውቁት ሁሉም ነገር በእቅድ ነው የሚሰራው። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ አጠቃላይ እቅድ ከተዘጋጀ በኋላ ግንቦት የቅዱስ ሲኖዶስ ምልአተ ጉባኤ ላይ ጸድቆ ከሐምሌ ጀምሮ ተግባራዊ ይሆናል። ስለዚህ በግንቦት 2015 ዓመተ ምህረት በነበረው የቅዱስ ሲኖዶስ ምልአተ ጉባኤ በጸደቀው የመንበረ ፓትርያርክ ጠቅላይ ቤተ ክህነት አጠቃላይ የስራ እቅድ የተቀመጡ ስራዎች ሲሰሩ ነው በዚህ ዓመት 2016 ዓመተ ምህረት የተቆየው። አብዛኛዎቹ ያው በእቅድ የተያዙ ስለነበሩ ብዙዎቹ ተግባራዊ ሆነዋል። እንደውም አንዳንዶቹ ከእቅድ ውጭም የተሰሩ ያው ያለው የከተማችን ነባራዊ ሁኔታ የፈጠራቸው አስገዳጅ ሁኔታዎች ስለነበሩ፣ በሀገራችንም ባለው ነባራዊ ሁኔታ አንዳንድ አስገዳጅ ሁኔታዎች ስለነበሩ ከእቅድ ውጭ የሆኑ ነገር ግን በጣም በስኬት የተሰሩ ታላላቅ ስራዎች አሉ። የቤት ግንባታ ላይ፣ የቤት እድሳት ላይ፣ የህንፃዎች ግንባታ፣ የህንፃዎች እድሳት ላይ ከእቅድ ውጭ የተሰሩ በጣም ከፍተኛ ስራዎች አሉ። እነዛ አስቸኳይ የቋሚ ሲኖዶስ ውሳኔዎች እየተሰጠባቸው በብፁዕ ጠቅላይ ስራ አስኪያጅ አቅራቢነት ሲፈጸሙ የነበሩ ናቸው።
ወቅቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በሀገሪቱ ውስጥ በተፈጠሩ ጦርነትና ግጭቶች ምክንያት ከአንዳንድ አህጉረ ስብከት ያገኝ የነበረውን የገቢ ፐርሰንት መሰብሰብ ያልቻለበት ጊዜ ከመሆኑም በላይ በየአካባቢው በሚነሱ ጦርነቶችና ግጭቶች በኦርቶዶክስ ተዋሕዶ ልጆች ላይ የሚደርሰው መከራና ሰቆቃ የተባባሰበትና ለተቋሙ ትልቅ ፈተና ሆኖ የመጣበት ጊዜ ነበር። ላጋጠሙ ችግሮች የቤተ ክርስቲያኒቱን ድምፅ ማሰማት፣ የሚመለከታቸውን አካላት ማነጋገርና መፍትሄ ማፈላለግ ጠቅላይ ቤተ ክህነቱ ሲሰራው የቆየ ተግባር ሲሆን በመደበኛ እቅዶች ላይ ውጤት ማምጣት ደግሞ አንዱ ቀዳሚ ስራው ነበር። በሌላ በኩል ከአንዳንድ አህጉረ ስብከት የተገኘው የገቢ ፐርሰንት በከፍተኛ ደረጃ ጭማሪ ያሳየ ቢሆንም በሀገሪቱ በየጊዜ እየጨመረ ከመጣው የኑሮ ውድነትና የዕቃዎች ዋጋ ንረት አንጻር ሲለካ የክህነቱን የበጀት ፍላጎት በበቂ ሁኔታ የሚያሟላ አልነበረም። ያለን በጀትና በጊዜውና በቦታው በአግባቡ ስራ ላይ እንዲውል ማድረግ እንዲሁም በልምድ የሚከናወኑ አላስፈላጊ ወጪዎችን በመቀነስ እቅዶችን ለማከናወን መንቀሳቀስ ተቋምን ከሀብት ብክነት የሚጠብቅ ነው። በጀትን ግልጽና ተጠያቂነት በሚያሰፍን መልኩ አሰራሮችን መቀየስ ብፁዕ ጠቅላይ ዋና ስራ አስኪያጁ ከተከተሏቸው የአመራር ስልቶች ውስጥ የሚጠቀሱ ናቸው።
በቤተ ክህነቱ ፋይናንሳቸው የሚንቀሳቀስበት የቼክ ፊርማን በተመለከተ እነዚህ አሰራሮች ደግሞ ከተጠያቂነትም አጠቃላይ ከስራ ሂደት ቅልጥፍናም አንጻር ያው በራሳቸው ሊተዳደሩ ይገባል በሚል ጉዳዩን ለቋሚ ሲኖዶስ በማቅረብ ብፁዕነታቸው ያው ኮሌጆች ፋይናንስ አስተዳደር ነኮችን በራሳቸው ኃላፊነት ወስደው እንደሚሰሩ ሁሉ ፋይናንሱንም ጭምር ክትትል፣ ቁጥጥር እያደረጉ እንዲሰሩ ትልቅ ቀላል የማይባል ስራ ኃላፊነትን share የማድረጉን ስራ ሰርተዋል። ይሄም ደግሞ ያው ቤተ ክህነቱ ሙሉ ኃላፊነት መስጠት ሳይሆን በየሶስት ወሩ አንደኛ በጀታቸውን እዚህ አስመጥተው እንዲያጸድቁ፣ ሁለተኛ ደግሞ በየሶስት ወሩም ሪፖርት እንዲያደርጉ፣ ሶስተኛም ደግሞ ያው ሌላውም ጊዜ እንደሚደረገው የቁጥጥር ስርዓቱን በየዓመቱ እንዲደረጉ እና ቅርብ የሆነ ቁጥጥርና ክትትልም እንዲደረግባቸው አድርጓል። ይሄ ደግሞ ስራውን ቀልጣፋ እንዲሆን አድርጓል በድርጅቶችና በኮሌጆች ዙሪያ ላይ ማለት ነው። እኛም ጋር ደግሞ የተለመዱ አሰራሮች ያልኳቸው የዚህ በአበል አከፋፈል ዙሪያ ላይ ያው ትንሽ ስራ ተሰርቶ የሚጠየቅበት ገንዘብ የሚጠየቅበት አሰራር ነበረን። በተለይ በዚህ በመስቀልና በጥምቀት በዓል ዙሪያ ላይ የተለመደ ያው ከአብይ ኮሚቴው ጀምሮ አበል የሚከፈልበት አሰራር ነበረ። ይህንን አሰራር ያው እሳቸው ዝም ብለው አላቆሙትም። ለአስተዳደር ጉባኤው ነው ይሄ አሰራር አግባብ አለመሆኑ፣ የቤተ ክርስቲያን በዓል እንደመሆኑ መጠን ያው በትሩፋት ሊሰራ የሚገባ መሆኑን፣ አድካሚም ቢሆን ጊዜ የሚጠይቅም ቢሆን በትሩፋት ሊሰራ ይገባል በሚል ለአስተዳደር ጉባኤ አቅርበው ጉባኤውም ይሄንን ጉዳይ ተስማምቶበት ቀላል የማይባል ገንዘብን ማትረፍ ተችሏል ማለት ነው።
መንበረ ፓትርያርክ ጠቅላይ ቤተ ክህነት በ2016 ዓ.ም ካከናወናቸው ወሳኝ ተግባራት መካከል ለመንፈሳዊውና ለመደበኛ ቢሮ አገልግሎት የሚያስፈልጉ መኪናዎች ግዢ ነው።
ያው በየዓመቱ በጀት ሲያዝ የካፒታል በጀቶች ይያዛሉ። የተለያዩ ንብረቶች የሚገዙበት በጀት ማለት ነው። ባለፈው ዓመት ያው ሁላችንም እንደምናውቀው 2015 ሐምሌ 9 ቀን 9 ብፁዓን ኤጲስቆጶሳት ተሹመዋል። ለተለያዩ አህጉረ ስብከት ለአዲስና ለነባር አባት ላልነበራቸው አህጉረ ስብከት ተመድበዋል። በሚመደቡበት ጊዜ ግን የተወሰኑት አህጉረ ስብከት አዲሶች ከመሆናቸው፣ አዲስ የተዋቀሩ ከመሆናቸው የተነሳ ለብፁዓን አበው ኤጲስቆጶሳት የሐዋርያዊ አገልግሎት መፈጸም የሚሆኑ ተሽከርካሪዎች አልነበራቸውም። የተወሰኑት ብፁዓን አባቶች የተመደቡባቸው አካባቢዎች ቀድሞም ተዘጋጅቶላቸው ስለነበረ በነዛ ሐዋርያዊ አገልግሎታቸውን ሲፈጽሙ ቆይተዋል። የተወሰኑት አባቶች ግን መንቀሳቀሻ ስላልነበራቸው እዚህ ካሉት ከመምሪያዎች የተወሰኑትን መኪና በውሰት እየተሰጠ፣ አንዳንድ ጊዜም በተወሰነ ጊዜ በኪራይ እየተጠቀሙ ሲንቀሳቀሱ የተወሰኑ ጥቂት ወራትን ቆይተዋል። ይሄ የተደረገበትም ምክንያት ምንድን ነው? በጀቱ ቢያዝም ያው አገራችን ላይ ሁላችሁም እንደምታውቁት ከቅርብ ጊዜ ወዲህ የተለያዩ የታክስ ማሻሻያዎች፣ የገቢ እቃዎች መለዋወጥ ሁኔታዎች ስለሚኖሩ ለብፁዓን አባቶች ከዚህ በፊት ይገዙ የነበሩ መኪናዎችን ገዝቶ ለማምጣት በፊት በነበረው ዘዴ ለማስገባት እድል የሚሰጡ አልነበሩም። ያ ደግሞ የሐዋርያዊ አገልግሎቱን የብፁዓን አባቶችን ሐዋርያዊ አገልግሎት እንቅፋት ይፈጥራል የሚል ስጋት ስለነበረ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በብፁዕ ዋና ጠቅላይ ስራ አስኪያጃችን የተወሰነው ምንድን ነው? እነዚህ ብፁዓን አባቶች መንፈሳዊ አገልግሎታቸውን የሚፈጽሙባቸው መኪናዎች የግድ ያስፈልጓቸዋል በሚል እዚህ መምሪያዎች ውስጥ የነበሩ ጠንካራ አቅም ያላቸው፣ ወደ ክፍለ ሀገር መጓዝ የሚችሉ፣ ማናቸውንም መንገዶች መግባትና መንቀሳቀስ የሚችሉ የተወሰኑ መኪናዎች ነበሩ። የተደረገው ምንድን ነው? ያው መምሪያው ያለው እዚህ ስለሆነ፣ ዋና መስሪያ ቤት ስለሆነ፣ ለመምሪያ ኃላፊዎቹ ለአገልግሎት የሚሆኑ እዚህ ከተማ ውስጥ ልንጠቀምባቸው የምንችላቸውን ትንንሽ መኪናዎች፣ ተሽከርካሪዎች በመግዛት እና ለነሱ በመስጠት ክፍለ ሀገር የሚሄዱትን የተለያየ ጠንካራ አቅም አላቸው የሚባሉትን የተለያዩ አህጉረ ስብከት መስጠት ተችሏል።
መኪኖች ቢገዙ የሚል ሀሳብ ተነሳ። ያው አንድ መኪና 15 ሚሊዮን ገደማ ነው፣ ግን ሶስት መኪና አራት መኪና ሊገዛ የሚችል ነው በሚል ለመምሪያዎች ትናንሽ የከተማ መኪና እንዲገዛ ሆኖ ለብፁዓን አባቶች ደግሞ መኪና ለሌላቸው ተገዝቶ እንዲሰጥ ተደርጓል። በጠቅላይ ቤተ ክህነት ደረጃ ወደ 6 አካባቢ መኪና ገዝተናል። አንደኛው ለሀገረ ስብከት ነው። ሌሎቹ ለጠቅላይ ቤተ ክህነት አገልግሎት የሚሰጡ ናቸው። እንዲሁም ደግሞ በተጨማሪ በቅዱስ ሲኖዶስ ተወስኖላቸው ያው 50% የሰጠናቸው ሁለት አህጉረ ስብከቶችም አሉ። ራሳቸው ገዝተው እኛ ደግሞ ግማሽ ፐርሰንቱን እንድንችል የተፈቀደላቸው አሉ። እንዲሁም ደግሞ በ2013 በነበረው ወቅታዊ ችግር ምክንያት መኪናቸው የጠፋባቸው የሰሜን ወሎ ሀገረ ስብከት እንዲሁ ያው ባለፈው ዓመት ግማሽ percent ችለናል። በአሁኑ ግማሽ ፐርሰንቱን ችለን ሙሉ ወጪውን ሸፍነን የገዛንበት ሁኔታ አለ ማለት ነው።
የዳውሮ ኮንታ ሀገረ ስብከት አንድ አዲስ መኪና አግኝቷል። ቡኖ በደሌ ሀገረ ስብከት እንደዚሁ አዲስ መኪና አንድ መኪና አግኝቷል። ከዚህ በተለዋጭ ሄደ። የሰሜን ጎጃምም እንደዚሁ አዲስ ሀገረ ስብከት ስለነበረ እንደዚሁ አዲስ መኪና አግኝቷል። እንግዲህ መኪና ለእኛ ለሐዋርያዊ አገልግሎት እንደ ቅንጦት አይደለም።
በጣም አስፈላጊ ነው። ብፁዓን አባቶች የአንድ ዞን አካባቢ ያሉ ብዙ ወረዳዎች ያሉ አጥቢያ አብያተ ክርስቲያናት አባቶች ናቸው። አብያተ ክርስቲያናት መባረክ አለ። በተለያዩ ቦታዎች እየሄዱ በንግስ በዓላት ላይ ቡራኬ መስጠት አለ። ካህናትን መሾም አለ። የተለያዩ የሚፈጠሩ ችግሮችን ለመፍታት በዚያ ተገኝቶ የአባትነት ስራ መስራትን አለ። እነዛን ስራዎች ለመስራት እጅግ በጣም አስፈላጊዎች ስለነበሩ እነዚህን ተሽከርካሪዎች ለእነዚህ ብፁዓን አባቶች በዚህ አይነት መንገድ እንዲደርሱ ተደርጓል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት አስቀድሞ የተጀመሩ የተለያዩ የህንፃ ግንባታዎችን ከፊሉን በማጠናቀቅና አንዳንዶችን ደግሞ ካሉበት ደረጃ በጥራትና በፍጥነት ጨርሶ ለማጠናቀቅ የሚደረገው ጥረት የሚደነቅ ተግባር ነበር።
ብዙ ፕሮጀክቶች በቤተ ክህነት አሰራር ይዘገያሉ፣ ጊዜያቸው ይረዝማል፣ በጊዜያቸው አይጠናቀቁም። እነዚህ አይነት ነገሮች እንቅፋት፣ ተግዳሮቶች ናቸው ብለን እናምናለን። ምክንያቱም እነዚህ ፕሮጀክቶች በቆዩ ቁጥር በጣም ብዙ ሀብት ያሳጣሉ፣ ወይም ደግሞ የታሰበበት ሰዓት ላይ እነዚያ ፕሮጀክቶች ተጠናቀው አገልግሎት እንዳይሰጡም እንቅፋት ይፈጥራሉ ማለት ነው። ይህ ነገር እንዳይሆን ግን አሁንም ደግሜ የምለው ምንድን ነው፣ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም ይህንን ሁሉ ለመቅረፍ በተለይ እነዚህ ሁለት ህንፃዎች ላይ ከፍተኛ ውሳኔ በመወሰን ራሱን የቻለ ማፋጠን የሚችሉ ልዩ ኮሚቴዎችን በማዋቀር የተለያዩ ስራዎችን ሰርተው ውሳኔ ተወስኖ ከጊዜው ጋር በመሮጥ እያንዳንዱን ጨርሶ አሁን ወደፊት የምንሰራቸው ብዙ ስራዎች ስላሉ እነዛ ነገሮች ላይ እንዲተኮርና ስራዎች ወደፊት ብቻ እንዲታሰቡ የኋላ ነገር ጊዜ እንዳይፈጅ፣ ገንዘብ እንዳይፈጅ፣ ጉልበት እንዳይፈጅ ለማድረግ ከፍተኛ አመራር ሰጥተው ጥረት እየተደረገ ነው። በወቅቱ ያጠናቀቅናቸው ብዙ ነገሮችም እንዳሉ በማሰብ ነው። ለምሳሌ የቤቶችና ህንፃዎች ድርጅት በድሬዳዋ አስጀምሮ የነበረው ህንፃ በጊዜው ተጠናቆ አገልግሎት ላይ መዋል ችሏል። እንደዚሁም ለረጅም ጊዜ ቆሞ የነበረው እዚህ አሁን በተለምዶ ባሻ ወልዴ ችሎት የሚባለው አካባቢ ላይ ያለው መንበረ ፓትርያርክ ጠቅላይ ቤተ ክህነት የሚያስገነባው 1000 ካሬ ሜትር ላይ እና 480 ላይ ያረፉት ትልልቅ ህንፃዎች አሁን በዚህ ዓመት ከፍተኛ ርብርብ ተደርጎ ተጠናቀው ወደ ምርቃቱ ላይ እየደረሱ ነው።
በብፁዕ ጠቅላይ ስራ አስኪያጁ የሚመራ እንዲሁ በምህንድስና ዘርፍ ላይ ያሉ የራሳቸው ስራ ያላቸው የቦርድ አባላት አሉ። እነዛ ቦርድ አባላት በዚሁ ሙያ ላይ የተሰማሩ ናቸው። የጨረታ ሂደቱንም በተመለከተ በባለሙያ ነው መጀመሪያ ጥናቱ የሚጠናው። ያንን ጥናት ያው ለቦርድ ይቀርባል። ቦርዱም ያንን ጉዳይ አይቶ ህጋዊነቱን፣ አካሄዱን፣ የጨረታ ሂደቱን በምን አይነት መንገድ መውጣት እንዳለበት ቦርዱም ካረጋገጠው በኋላ ያው የጨረታ ሂደቱ ይቀጥላል ማለት ነው እና ብፁዕነታቸውን በእያንዳንዱ እንቅስቃሴ ላይ ክትትልና ቁጥጥር ያደርጋሉ። በአካል ቦታው ላይ የተጀመሩ ፕሮጀክቶችንም በአካል ቦታው ላይ በመገኘትም የሚሰራባቸውን ማቴሪያሎች ጭምር በማየትም እዚህም ሆኖ ደግሞ እያንዳንዱን የሚመጡ ሰነዶችን ያው ለፋይናንሱ ብቻ ኃላፊነት ሳይሰጡ እያንዳንዱን ክትትል እያደረጉ የሚሰራበት ሁኔታ ነው ያለው።
የቤተ ክርስቲያናችን ግንባታዎች የቤተ ክርስቲያን መልክ እንዲኖራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆናቸውን የሚገልጽ ገጽታ እንዲኖራቸው ሁሉ መመሪያ እየሰጡ ዝም ብሎ ህንፃ መገንባት ብቻ አይደለም፣ የተለያዩ ስራዎችን መስራት ብቻ አይደለም። እነዚያ ስራዎች የቤተ ክርስቲያን መሆናቸው የሚገልጥባቸው ነገሮች እንዲታዩ፣ ለምሳሌ እዚህ አሁን እየተጠናቀቀ ባለው በዚህ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ ውስጥ ያለው ትልቁ አዳራሽ ራሱን የቻለ ልዩ የሆነ የቅዱስ ሲኖዶስ መሰብሰቢያ አዳራሽ አልነበረውም። ደረጃውን የጠበቀው በአዲስ መልኩ እንዲሰራ ያደረጉት ብፁዕነታቸው ናቸው። እንዲሰራ ማድረግ ብቻ አይደለም፣ ዶም እንዲኖረው። ይህ ህንፃ ትልቅ ህንፃ ነው። በጣም ግዙፍ ህንፃ ነው። ትልቅ ወጪ የወጣበት ነው። የቤተ ክርስቲያን ትልቅ ስራ የሚሰራበት ነው። የቤተ ክርስቲያን መሆኑ ግን በምን ይገለጣል?
የሚለውን ራሱን የቻለ የመስቀል ምልክት እንዲኖረው፣ ዶም እንዲኖረው፣ የቤተ ክርስቲያን መሆኑን የሚገልጥ ምልክት እንዲኖረው ሀሳብ አቅርበው አርክቴክቶቹ እንደገና የዲዛይን ክለሳ አድርገው ያንን ጨምረው እንዲሰሩ አድርገዋል። የስራው መሪ ፈጣን በሆነ ቁጥር ከስር ያለውም ሰው እንደዚሁ በፍጥነት ይከተላል ማለት ነው። አሁን በመንበረ ፓትርያርክ ያሉ ስራዎች እየተፋጠኑ እየሄዱ ያሉት ብፁዕነታቸው በጣም ቀድሞ የሚሮጡ ብፁዕ አባት ስለሆኑ ከስር ያለውም የተከታይ አገልጋይ እየተከተለ በከፍተኛ ፍጥነት እየሮጠ እየሰራ ስለሆነ ነው።
የምግባረ ሰናይ ሆስፒታል ባደረገው የተለያዩ አዳዲስ ግንባታ ስራዎችና ተቋማዊ ለውጥ በጥቂት ወራት ውስጥ ውጤት ማምጣት ችሏል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በ2016 ዓ.ም ይዟቸው ከነበሩ እቅዶቹ መካከል አንዱ የምግባረ ሰናይ ሪፈራል ሆስፒታል ግንባታን ማስጀመር ነበር።
ቤተክርስቲያናችን ስሟን የምታስጠራበት አገልግሎትም ለማህበረሰባችን የምትሰጥበት የምግባረ ሰናይ አጠቃላይ ሆስፒታል አለ። ያንን ሆስፒታል በተሟላ መልኩ እድሳት ፈጽሞ ተጨማሪ ግንባታን ፈጽሞ ወደ ላቀ የአገልግሎት ደረጃ ለማሳደግ ከፍተኛ እቅድ ነበረ። የተመደበ ትልቅ ገንዘብም ነበረ። ነገር ግን ያንን በታቀደው መሰረት ማስፈጸም አልተቻለም። እንቅፋት የሆኑ የተለያዩ ጉዳዮች አሉ። እዚህ ላይ ያው ሁላችሁም እንደምታውቁት ይህ ሆስፒታል ይተዳደር የነበረው በሕፃናትና ቤተሰቦች ጉዳይ ድርጅት ነው፣ በቤተ ክርስቲያናችን በምትመራው። ከዛ ጋር በተያያዘ ራሱን ይቻል የሚል ውሳኔ ከመጣ በኋላ ሰነዶች በአግባቡ የተያዙ ስላልነበሩ እነዛን ሰነዶች የማስተካከል ስራ ትንሽ ጊዜ ስለወሰደ፣ ከዛም ባለፈ ደግሞ አንዳንድ የግንባታ ባለቤትነት ላይ ያሉ ደግሞ ያው ከማህበራት ማደራጃ ጋር ከመንግስት መስመር ላይ ያለ በእርዳታ የሚሰራ ድርጅት ስለሆነ ህፃናትና ቤተሰብ ደረጃ የሰነድ አያያዞቹ የቤተ ክርስቲያንን ንብረትነት ከማሳየት የተወሰነ ክፍተት ስለነበረባቸው እነዛ ማስተካከል ነበረባቸው። በተወሰነ ደረጃ ደግሞ ሁሉም እንደሚያውቀው በከተማችን ለተወሰኑ ጊዜያት የህንፃ ግንባታዎች ፈቃድ ላይ፣ የመሬት ባለቤትነት ፈቃድ ላይ፣ ከመሬት ጋር የተያያዙ ነገሮች፣ ከግንባታ ፈቃድ ጋር የተያያዙ ነገሮች በተለያዩ ጊዜያት ጋብ ተደርገው ስለነበረ እነዛ ባለመስተካከላቸው የተነሳ በተሟላ መንገድ ስላልተሰራ እንግዲህ ወደሚቀጥለው ዓመት ተጠቃሎ እንዲሰራ ይሄ ሁሉ ተሟልቶ እንዲሰራ በመወሰኑ ይሄ ክፍተት ገጥሞናል። አንዳንድ ጊዜ እንዲሁ ቸል ብለን የምንይዛቸው በዘልማድ የተያዙ ነገሮች እየተለመዱ ሲሄዱ እንቅፋት ይሆናል። እኛ የምናውቀው ለረጅም ዘመን ቤቱ ወይም ደግሞ አጠቃላይ ሆስፒታሉ የቤተ ክርስቲያን ንብረት እንደሆነ ነው። ነገር ግን የቤተ ክርስቲያን ንብረት ነው ብለን ዝም ብለን ቁጭ ብለን በነበርንበት ሰዓት እንደገና እንደ አዲስ ይዋቀር፣ እድገት ያምጣ፣ የተሻለ አገልግሎት ይስጥ ብለን ስንነሳ ግን የነበሩት ሰነዶች ያ ቦታ ሙሉ ለሙሉ የቤተ ክርስቲያን መሆኑን የሚያሳይ አልነበረም። ያ ራሱ ተግዳሮት ነው፣ እንቅፋት ነው። ስለዚህ እንደዚህ አይነት ነገሮች ላይ ቸልተኛ መሆን ወደፊት መቆም አለበት።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ስር ባሉ መምሪያዎችና ድርጅቶች ያሉ ኃላፊዎችና ሰራተኞች በየጊዜው የሚሰጣቸውን ተልዕኮ ለመፈጸም ዋነኞቹ ተዋናዮች ሆነው ሲንቀሳቀሱ ቆይተዋል። ጠቅላይ ቤተ ክህነቱም ሰራተኞቹ እንደ ሌላው የሀገሪቱ ሰው ሁሉ በኑሮ ውድነት እንደሚፈተኑ በመረዳት በ2016 ዓ.ም አዲስ የደሞዝ ጭማሪ አድርጓል።
የኑሮ እየተወደደም ስለመጣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስር ባሉ በሁሉም መስሪያ ቤቶች ያሉ ሰራተኞችም ኑሯቸውን የሚደጉሙበት የደሞዝ ጭማሪ ያስፈልጋቸዋል።
እንግዲህ በዚህ ዓመት እንግዲህ ከሐምሌ ጀምሮ የተደረገው ጭማሪ ሁሉንም ሰራተኛ ያስደሰተ ነው። እንግዲህ እኛ ባለን ግንዛቤ ሁሉም ሰው እንግዲህ ከሐምሌ ጀምሮ አግኝቷል። ከሐምሌ ጀምሮ ያገኘውን መጠኑን ያውቀዋል። በአንጻራዊነት እንግዲህ በከተማው ውስጥ ካሉ ሌሎች መስሪያ ቤቶች ከጨመሩት ጭማሪ አንጻር ሲታይ በጣም ጥሩ የሚባል ጭማሪ ነው የተጨመረ። ያንንም ታሳቢ በማድረግ ነው የበጀት ጭማሪ የተደረገው። ይሄ ሲባል ግን ስራም ስላለብን ነው። እንዳልኩት በዚህ መጠን ይከፈላል። At the same time ደግሞ ሐዋርያ አገልግሎቱ እየሰፋ መሄድ ስላለበት የተያዙ እቅዶች አሉ። በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በኩል፣ በሌሎችም በእያንዳንዳቸው መንፈሳዊ አገልግሎት በሚሰጡ መምሪያዎች በኩል። ስለዚህ እነዛም ተጠናክረው የሚቀጥሉ ስለሆነ ሰራተኞች በመበረታታት፣ አገልጋዮች በመበረታታት አገልግሎታቸውን እንዲፈጽሙ ማበረታቻ ይሆን ዘንድ ይሄ ተደርጓል።
ኃይለ ማርያም ሰሎሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ውስጥ የምስልና ድምፅ ቅንብር ባለሙያ በመሆን እየሰሩ ይገኛሉ። ባለሙያው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ከ2015 ዓ.ም ጀምሮ ለሰራተኞችና በስሩ ላሉ ተቋማት ባመቻቸው የብድር አገልግሎት ተጠቃሚ መሆን ችለዋል።
ጠቅላይ ቤተ ክህነቱ ባዘጋጀው ይሄ ከአባይ ባንክ ጋር ባደረጉት ስምምነት ከመጡት ጥቅሞች አንዱ ተጠቃሚ የሆንኩት እኔ ነኝ። በርካታ ጥቅሞች መጥተዋል። የቤት፣ የመኪና እንዲሁም collateral የሚባል ብድሮች ነበሩ። ከነዛ ውስጥ የመኪና ብድር ተጠቃሚ ሆኛለሁ። ትልቅ የሚባል የትራንስፖርት ወጪ ነበረብኝ። ያንን ቀርፎልኛል። ለእኔም ለባለቤቴም ሙሉ ለቤተሰቤ። በዚህ ሰዓት የትራንስፖርት ወጪ በጣም ቀላል የሚባል ነገር አይደለም፣ ግን ያንን cover ማድረግ በራሱ ትልቅ ጥቅም ነው እና ከገቢ አንጻር ደግሞ ራሱን የቻለ የገቢ ምንጭ ሆኗል። ምክንያቱም እኔ የቢሮ ሰዓቴን አክብሬ እሰራለሁ። መኪናውን በትርፍ ሰዓት ሹፌር በመቅጠር የቤት ኪራይ አለ፣ ትራንስፖርት አለ። እነዚህን ሁሉ ወጪዎች cover የሚያደርግልኝ አሁን እሱ already ደሞዙ አንድ እና አንድ መነሻ ቢሆንም ትልቁን ድርሻ ግን ያኛው ሰፊውን አስተዋጽኦ ይይዛል ብዬ አስባለሁ። ምክንያቱም የዕለት ገቢ ነው። ዕለት ላይ የሚፈለጉ ነገሮችን cover የማደርገው በዛኛው። እንግዲህ በቢሮአችን ወደ 9 10 almost የሚሆኑ አሉ። የመኪና ተጠቃሚ የሆኑ አሉ፣ የቤት ተጠቃሚ የሆኑ አሉ። አብዛኞቹ ተጠቃሚ ሆነዋል። አሁን በሂደት ላይ ያሉ አሉ። Almost ወደዛ የሚሄዱ፣ ወደዛ መስመር መንገድ ላይ ያሉ ወጣቶች አሉ።
እንደ ኃይለ ማርያም ሰለሞን ሁሉ በጠቅላይ ቤተ ክህነቱ የሚገኙ ሰራተኞች ከዚህ የብድር አገልግሎት ተጠቃሚ መሆን ችለዋል።
አንድ ሰው ያው ይችን ደሞዟን ብቻ ነበረ ጠብቆ የሚኖረው አይደለም። አሁን በዚህ እድል ተጠቃሚ ሲሆን ለምሳሌ ቤተሰብ ከኑሮ ውድነትም ነፃ እንዲሆን የብድሩ መጠን የፈቀደለት፣ አቅሙ የፈቀደለት ሰው ቤት እንዲገዛ ሆኗል። የቤት እድል ተጠቃሚ ሆኗል። የቤት እድል ተጠቃሚ ሲሆን ደግሞ ከኪራይ ቤት ወጣ ማለት ነው። ቤተሰቡ ያው የሚያገኘውን ደሞዝ ለኪራይ እየከፈለ የሚኖረው ሰው በራሱ ቤት እየኖረ ብድሩን እየከፈለ ሲኖር ደግሞ ልዩነት አለው። ስለዚህ ቤተሰቡም ራሱ ሰራተኛውም ሁሉም ተጠቃሚ ሆኗል ማለት ነው። ከዛ ውጭ ደግሞ አልፎ የተሽከርካሪ ግዢ ተጠቃሚ የሆነ ሰራተኛ ደግሞ በአለው መጠን በራሱም ትራንስፖርት እንዳይቸገር ይሆናል። እንደገና ደግሞ ወደ ስራም ለውጦ ስራ እንዲሰራበት ይደረጋል ማለት ነው። ስለዚህ አሁን ቢችል ሁሉም ራሱ የቻለ ራሱ ይሰራበት፣ ራሱ ያልቻለ ደግሞ በልጆቹ። እኔ አሁን ለምሳሌ እኔ አሁን የብድሩ ተጠቃሚ ሆኛለሁ እና ለልጄ ገዝቼ ሰጥቼ ልጆቼ እየተጠቀሙበት ነው ያሉት፣ አገልግሎት ሰጥቷል ማለት ነው። ስለዚህ ከራሴ አልፌ ቤተሰቤን ጠቅሜያለሁ ማለት ነው። ቤተሰብ እንዲጠቀም የሚያስችል ታላቅ እድል ነው እና ይህንን እድል ማንም ሊያገኘው የማይችል ስለሆነ በዚሁ የእድሉ ተጠቃሚ በመሆናችን በጣም ደስ ብሎናል።
ከባንኮች ብድር ማግኘት እንዲችሉ ሰራተኞች በተለያዩ ጊዜያት ጥያቄ ያቀርቡ ነበር።
ጥያቄ ያቀርቡ ነበር ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት። ይህንንም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለባንኮቹ እያሳሰበ ሰራተኞቻችን የዚህ አይነት ጥያቄ ያቀርባሉና በዚህ መንገድ ብታግዙን እያለ ከፍተኛ ጥያቄ ያቀርብ ነበር። ምላሽ የተሰጠው አይደለም። በዚህ የተነሳም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰራተኞቹን ችግር አንዳንድ ጊዜ የሚቀርበው ከሰራተኞች የሚቀርበው ከአገልጋዮች የሚቀርበው የገንዘብ ጥያቄ፣ የብድር ጥያቄ በጣም ከፍተኛ ትኩረት ሊሰጠው የሚገባ ስለነበረ ከሂሳብ ክፍል የተወሰነ ብድር እየተሰጠ በዓመት በ2 ዓመት እንዲከፈል ይደረጋል። በዛ መሃል የሚፈጠሩ የተለያዩ ችግሮች ይኖራሉ። እንግዲህ የፋይናንስ ክፍሉ ዋና ስራውን መስራት ትቶ አንዳንድ ጊዜ አበዳሪነት ስራ ይሰራ ነበር ማለት ነው። የማይመለከተውን ነገር ማለት ነው። የሰራተኞችን ኑሮ ለማሻሻል ወይም ደግሞ የገጠማቸውን ወቅታዊ ችግር እንዲወጡ ለማድረግ ማለት ነው። በዛ ምክንያት እንግዲህ የሂሳብ ክፍል ሰዎች ይህንን ሊያስረዱ ይችላሉ። የተፈጠሩ የተለያዩ ችግሮች አሉ። ገንዘብ ወስደው አቅም የሚያንሳቸው ሰዎች አሉ፣ ወይ የተለያየ እክል የሚገጥማቸው ሰዎች አሉ። በዛ አይነት መንገድ ችግር ይፈጠር ነበር። ስለዚህ ይህንን ብድር ወደ ሌሎች ማስተላለፍ አስፈላጊ መሆኑ ስለታመነበት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ያደረገው ምንድን ነው? አሁንም በብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም መሪነት ነው ይሄ የተደረገው። የዋና ስራቸውን እየሰሩ፣ የባንክ ስራቸውን እየሰሩ፣ ከዛ ባለፈ ደግሞ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰራተኞችን በብድር የሚያገለግሉ ባንኮች ካሉ ማስታወቂያ ወጥቶ በጣም ብዙ ባንኮች ናቸው bid ያቀረቡት። ከዚያ በኋላ የቤተ ክርስቲያን ልጆች የሆኑ፣ የባንክ ስራ ልምድ ያላቸው፣ የፋይናንስ system ን የሚያውቁ፣ ከውጭም እዚህ ውስጥም ያሉ የሂሳብ ክፍል ሰራተኞች እና ሌሎች የመምሪያ ኃላፊዎች በኮሚቴነት ተዋቅረው እነዚያ ውድድሮች ተደርገው ግልጽ በሆነ መንገድ አባይ ባንክ አሸናፊ ሆኖ ከቤተ ክርስቲያናችን ጋር መስራት ጀምሯል።
ጠቅላይ ቤተ ክህነቱ በመጀመሪያ ለሰራተኛው የሰጠው ጥቅም እንደሚታወቀው ባንኮች ለሰራተኞቻቸው እንኳን በ7% ነው ወለድ ብድር የሚሰጡት። ለጠቅላይ ቤተ ክህነት ግን ያው በ5% ወለድ ያው ቤትና መኪና የመግዛት እድሉ ተፈጥሮለታል ማለት ነው። ከዚህም ደግሞ ያው የግለሰብ ቤት ተከራይቶ የሚኖር ሰው በራሱ ቤት እየኖረ ለባንክ ብድሩን የሚከፍልበት ሁኔታ ተመቻችቶለታል። ሁለተኛም ደግሞ መኪና የገዙም አብዛኛው የቤተ ክህነት ሰራተኞች መኪኖቻቸውን በማከራየት እዳቸውን እየከፈሉ በተወሰነ ደረጃ ደግሞ ኑሯቸውን የሚደግሙበት ሁኔታ ተመቻችቷል። እንደ ቤተ ክርስቲያን ደግሞ ያው ቅድም እንዳልነው አንዱ የነዚህን የኮሪደር ልማቶች የገንዘብ ምንጭ እናገኛለን ብለን ካስቀመጥናቸው ውስጥ የባንክ ብድር ነው። የባንክ ብድር ደግሞ ያው በውላችን መሰረት ከአባይ ባንክ ጋር ቤተክርስቲያን እንደነዚህ አይነት የልማት ስራዎች ስትሰራ በ13% ወለድ ብድር እንደሚሰጠን ያው agreement ኣችን ላይ ያለ ማለት ነው። በዚህ መሰረት ያው የብድር ተጠቃሚ ቤተክርስቲያን ሆና ከፊት ለፊታችን ያለው ትልልቅ ፕሮጀክቶችን ለማከናወን የሚረዳትን እድል ፈጥሮላታል።
በቀረበው መስፈርት መሰረት አንዱ አባይ ባንክ ማድረግ የነበረበት የተወሰነውን የቤተ ክርስቲያንም ገንዘቧን በአባይ ባንክ በኩል እንድታንቀሳቅስ፣ at the same time ደግሞ አባይ ባንክ ለቤተ ክርስቲያን ሰራተኞች የብድር አገልግሎት እንዲሰጥ አድርጓል። ይህ ሲሆን ሁለት ነው ጥቅሙ። አንደኛ የኛ ፋይናንስ ቢሮ የሂሳብና በጀት መምሪያ ሰራተኞች በብድር የሚያቀርቡትን ነገር ማስተናገድ አቆመ ማለት ነው። የብድር ጉዳይ ከባንክ ጋር ተያያዘ ማለት ነው። በሁለተኛ ደረጃ ባንክ ስለሆነ ማንኛውም ሰው እንደየ ደሞዙ መጠን በባንኩ ሕግ መሰረት ማግኘት የሚችለውን ብድር እያገኘ መምጣት ስለጀመረ ብዙ ሰራተኞቻችን በዚህ ተጠቃሚዎች ሆነዋል።
ይህንን የብድር አገልግሎት ደግሞ ተጠቃሚ ለመሆን የሚያስችለንን ዘመን እና እድል ስላገኘን እግዚአብሔርን በልብ በጣም እናመሰግናለን። ይህ እድል እንዴት ተመቻቸ ተብሎ ቢባል ደግሞ በዘመናችን በአሁኑ ሰዓት ጠቅላይ ቤተ ክህነቱን እየመሩ የሚገኙት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ ስምምነት አስወስነው ባንኮች ተወዳድረው ሰራተኞቹ የብድሩ ተጠቃሚ እንዲሆን ተደርጓል።
እንግዲህ ለዚህ ተግባርና ለዚህ አገልግሎት ይሄን እድል ያመጡልን ለመጀመሪያ ለብፁዕ አቡነ አብርሃም ትልቅ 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 ምስጋና አለኝ፣ ትልቅ አክብሮ አለኝ። ሲቀጥል ለአባቶች እንዲሁ ይህን ውሳኔ ተቀብለው ተግባራዊ እንዲሆን ትልቁን ድርሻ ላደረጉት ለሁሉም አባቶች፣ ከዛ በተረፈ ደግሞ ለትልቁ ለጠቅላይ ቤተ ክህነት አስተዳደር ሰራተኞች ውስጥ ላሉት በሙሉ ትልቅ አክብሮትና ምስጋና አለኝ።
በየትኛውም ተቋም ለሚገኝ ስኬትና ውድቀት ተቋምን በበላይነት የሚመሩ መሪዎች ዋናውን ሚና እንደሚጫወቱ ይታመናል። ብፁዕ አቡነ አብርሃም በሀገረ ስብከታቸው የሚጠበቅባቸውን መንፈሳዊ አገልግሎትና የልማት ሥራዎች እያስቀጠሉ በብዙ ፈተና ውስጥ ያለውን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሥራ በጥራትና በጊዜ እንዲፈጸም እየተጉ ይገኛሉ።
ብፁዕ ጠቅላይ ስራ አስኪያጃችን በጣም ለልማት ከፍተኛ ፍላጎት ያላቸው፣ ተነሳሽነት ያላቸው፣ የአመራር ብቃትም ያላቸው፣ በተለያዩ ጊዜያት ባስተዳደሯቸው አህጉረ ስብከት የሚሰሩ የተሰሩ የልማት ስራዎች ለዚህ መነሻ ማሳያ ሊሆኑም ስለሚችሉ ከነዛ በመነሳት እነዚህ የግንባታ ስራዎች፣ የእድሳት ስራዎች በፍጥነት እንዲታዩ የቤተ ክርስቲያኒቱን ክብር፣ የቤተ ክርስቲያኒቱን ገጽታ በሚያሳይ መንገድ እንዲደረጉ በፍጥነት እንዲከናወኑ መመሪያ በመስጠታቸው የተነሳ ከእቅድ ውጭም እየተሰሩ አሉ።
እለት ከእለትም በቅዱስ ሲኖዶስ ከተፈቀዱ በጀቶች ውጪ ምንም አይነት እንቅስቃሴ አይደረግም። ብፁዕነታቸው ያው ስልጣን ስላለኝ ብቻ በሚል የሚያዟቸው ነገሮች የሉም። ሕግን ይዘው መመሪያን ይዘው የሚያስኬዳቸውን ነገር ብቻ ነው በሕግ የሚያደርጉት እና ይሄ ደግሞ ያው ቤቱንም በደንብ የጠበቀና ገንዘቦችንም አላግባብ ወጪዎቹንም ማስቆም ተችሏል።
ብፁዕ ጠቅላይ ስራ አስኪያጃችን በጣም ከፍተኛ ጥራት ላይ፣ በተለይ የግንባታ ጥራት ላይ ከፍተኛ ጥንቃቄ ያላቸው አባት ስለነበራቸው እና የሰጡትም መመሪያ ከዚህ ጠባያቸው በመነሳት ስለሆነ የከተማ አስተዳደሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕንፃዎቿን ያደሰችባቸው መንገዶች ለሁሉም የመንግስትም መስሪያ ቤቶችና የግል ባለሀብቶች ምሳሌ መሆን እንደምትችል በተለያየ ጊዜ ምስክርነት የሰጡበት ነው። እያንዳንዳቸውን የቤተክርስቲያኒቱን ሕንፃዎች የታደሱበት መንገድ የከተማ አስተዳደሩ በሰጠው መንገድ አንዳንድ ጊዜም በተሻለ መንገድ የታደሱ ህንፃዎች ናቸው። በዚህ በጣም ደስተኞች ነን። ቤተክርስቲያናችንን የሚያስመሰግን ስራ በብፁዕ ጠቅላይ ስራ አስኪያጅ አባታዊ መመሪያ መሰረት ተሰርቷል። እነዚህ የልማት ስራዎችንም በግንባር ቀደምትነት የሚመሩት ብፁዕነታቸው ናቸው።
የጠቅላይ ቤተ ክህነት ጽሕፈት ቤት በ2016 ዓ.ም የጀመራቸውን ሰፋፊ የሕንፃ ግንባታዎችንና ሌሎች መደበኛ መንፈሳዊና አስተዳደራዊ እቅዶቹን በ2017 ዓ.ም በተሻለ አቅምና መነሳሳት ለማከናወን እየተንቀሳቀሰ ይገኛል። በዚህም ከባለፈው ዓመት ሲነጻጸር የ2.6 ቢሊዮን ብር ብልጫ ያለው ከፍተኛ በጀት መድቧል።
የበጀት መገለጫ ዋና ማሳያው አሃዙ ነው። በጀት አሃዙ ባለፈው ዓመት ከነበረው በጣም በከፍተኛ ሁኔታ ጭማሪ የነበረበት በጀት ነው ለዘንድሮ የጸደቀው ለ2017 ዓ.ም ከሐምሌ 2016 ጀምሮ ማለት ነው። እንግዲህ የማሳያው አንደኛ ቁጥሩ ነው። ይሄ ቁጥር ደግሞ እንዲኖር የተፈለገበት ምክንያት ቤተክርስቲያናችን አሁን ባለው ሁኔታ እንደ ቀድሞ መደበኛ ሐዋርያዊ አገልግሎቷ ላይ ብቻ አተኩራ የአህጉረ ስብከትን በጀት በመደጎም፣ ለወንጌላዊ አገልግሎት የሚያስፈልጉ ወጪዎችን በማውጣት፣ ወንጌላዊ አገልግሎት የሚያስፈልጉ ነገሮችን ለማሟላት ከምታደርጋቸው ወጪዎች ባሻገር እነዚህ አዳዲስ ግንባታዎች ራሳቸውን የቻሉ ወጪዎች ስለሚፈልጉ እነዛ የሚደገፉበት፣ በፊት የነበረውም የመንፈሳዊ አገልግሎት ወጪዎች ከእስካሁኑ በበለጠ መንገድ ተጠናክረው መቀጠል ስላለባቸው፣ የዕቅበተ እምነት ስራዎች በከፍተኛ ሁኔታ መሰራት ስላለባቸው፣ የሐዋርያ አገልግሎት ስራዎች በከፍተኛ መንገድ መሰራት ስላለባቸው እነዚያ ታሳቢ ተደርገው ነው የበጀት ጭማሪ የተደረገው።
እዚሁ በአዲስ አበባ ከተማ በኮሪደር ልማት ምክንያት እንደሚታወቀው ወደ 207 ቤቶች እዚሁ በ4 ኪሎ እና በፒያሳ አካባቢ ፈርሰዋል። በነዛ ቤቶች ምትክ ደግሞ ከተማ አስተዳደሩ በዚሁ በ4 ኪሎ እና በፒያሳ አካባቢ ቦታ ሰጥቶናል። በነዛ ምትክ ማለት ነው። በነዛ ቦታዎች ላይ ደግሞ ያው ማልማት ግድ ስለሚል ያው በጀት ይዘናል ማለት ነው። ሌላው በዚሁ በተመሳሳይ በ4 ኪሎ እና በፒያሳ አካባቢ ያሉ ረጅም ጊዜ አገልግሎት እየሰጡ የቀደምት ብፁዓን አባቶቻችን ሰርተውልን ያለፉ ቤቶችና ህንፃዎች ናቸው። እነዚህ ህንፃዎች ከአገልግሎታቸው አንጻር ያው በጣም ስላረጁ እደሳ ያስፈልጋቸዋል። ያም እደሳ ደግሞ ከፍተኛ በጀትን የሚጠይቅ ነው። በዚህ በ4 ኪሎ እና በፒያሳ አካባቢ ያሉ ህንፃዎች በዘንድሮ በ2017 ያው ለማደስ በጀት በመያያዙ ነው። ሌላው በተጨማሪ በዚህ በስብከተ ወንጌል አዳራሽ በዚህ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ግቢ ውስጥ የስብከተ ወንጌል አዳራሽ ግንባታ ህንፃ ግንባታ እየተደረገ ነው። እንደምታውቁት ያው የ skeleton ስራው ተጠናቋል። የ finishing ነው፣ አሁን ወደ finishing የሚገባበት ነው። ያው እሱም ከፍተኛ ገንዘብ የሚፈልግ ስለሆነ ለዛም በጀት ተይዟል ማለት ነው። ሌላው በዚሁ በአሮጌ ቄራ አካባቢ የመኖሪያ አፓርታማ ሁለት አፓርታማዎች እየተሰሩ ይገኛሉ። አንዱ እንግዲህ እንደ እግዚአብሔር ፍቃድ እስከ መስከረም 30 ይጠናቀቃል ተብሎ ይጠበቃል። Finishing ላይ ያለ ነው። ሁለተኛው በዚሁ በአሮጌ ቄራ አካባቢ 1000 ካሬ ላይ ያረፈ እንደዚሁ ህንፃ አለ። እሱም እስከ ሰኔ 30 ይጠናቀቃል ተብሎ ያው እቅድ ተይዞለታል። እነዚህ ሁለት አፓርታማዎች የ finishing ስራ ነው የሚቀራቸው። ለነዛም ያው ከፍተኛ በጀት ይዘናል ማለት ነው። እንዲሁም በተመሳሳይ የሚጀመርም ህንፃ በዚሁ በአሮጌ ቄራ አካባቢ አለ። እሱንም ማስጀመሪያ በጀት በመያዙ ምክንያት ከ2.6 ቢሊዮን ብር በላይ በጀታችን ከፍ ብሎ ታይቷል ማለት ነው።
ህዳር ላይ አጠቃላይ ሀገር አቀፍ የሊቃውንት ስብሰባ ይኖራል። በሀገራችን ያሉ በትምህርተ ቤተ ክርስቲያን በዜማ፣ በቅኔ፣ በመጽሐፍ ገሌ የሚባሉ ትልልቅ ሊቃውንት የሚሰበሰቡበት ጉባኤ ነው የሚሆነው። በዚህ ጉባኤ ላይ ቤተ ክርስቲያናችን የነበራትን የስርዓተ አምልኮ ደረጃ ባለበት ጠብቃ የምትሄድበትን መንገድ እንዲወያዩ። ያው እንግዲህ አሁን ያለንበት ዘመን ዘመናዊ ዓለም ነው። ብዙ ስልጣኔዎች ይመጣሉ፣ የተለያዩ ነገሮች ይለዋወጣሉ። እነዚያ የሚመጡት ስልጣኔዎች የሚለዋወጡት ነገሮች ደግሞ የቤተ ክርስቲያን የስርዓተ አምልኮ አካሄድ ላይ ከፍተኛ ጫና ይፈጥራሉ እና እነዛን ጫናዎች በምን አይነት መንገድ ነው ቤተ ክርስቲያን ተቋቁማ ስርዓቷን አስጠብቃ ሃይማኖትን ለሌላ ትውልድ ለመጪ ትውልድ የምታስተላልፈው የሚለውን ሊቃውንት ሊመክሩበት ስለሚገባ የዛ አይነት መርሃ ግብር አለ። መንፈሳዊ እቅድን በተመለከተ፣ አስተዳደራዊ እቅድን በተመለከተ አሁንም በቅዱስ ሲኖዶስ ምልዓተ ጉባኤ፣ በቋሚ ሲኖዶስ፣ በአስተዳደር ጉባኤ የተወሰኑ ውሳኔዎች ተፈጻሚ የሚሆኑበት የጊዜ ገደብ እንደየ አጀንዳዎቹ የጊዜ ገደብ ተወስኖ አንድ ውሳኔ ከተወሰነ በዚህ ያህል ጊዜ ውስጥ ተፈጻሚ ሆኖ ሪፖርት መቅረብ አለበት የሚል እቅድ ተይዞ የአፈጻጸም ሪፖርት የሚቀርብበትን መንገድ ቀይሰናል።
የገቢ ምንጭ ዋነኛው ያው በመደበኛ በጀቶች አሉ። መደበኛ በጀት የሰበካ ጉባኤ ገቢ፣ የስብከተ የቤቶችና ህንፃዎች የኪራይ ገቢ፣ እነዚህ ከአንዳንድ ከራሷ ከቤተ ክርስቲያኒቱ ተቋማት ደግሞ የሚገኙ የድጎማ በጀቶች አሉ። እሱ እንደ መደበኛ በጀታችን ሆኖ የካፒታል በጀታችን ግን በአብዛኛው ያተኮረው ያው ቅድም እንዳልኩ በዚህ በኮሪደር ልማቱ ዙሪያ ላይ ከፍተኛ በጀት የተያዘው በዛ ላይ ነው እና ያንም የገቢ ምንጭ ያደረግነው ምንድን ነው? አንደኛ የአዲስ አበባ ሀገረ ስብከት ጽሕፈት ቤቱ እና በስሩ ያሉ አጥቢያዎች በማስተባበር ወደ 100 ሚሊዮን ብር ገደማ ከነሱ ይዘናል ማለት ነው። ከአዲስ አበባ ውጭ ያሉ አህጉረ ስብከቶች እና በስራቸው ያሉት አጥቢያዎችም ደግሞ እንዲሁ በ percent ከገቢያቸው ላይ የተቀመጠ መጠን አለ። በቤተ ክርስቲያኒቱ ስር ያሉ ተቋማት እነ ቅድስት ሥላሴ፣ ቅዱስ ጳውሎስ ሁሉም ካላቸው በጀትም ላይ ለዚህ ለተቀደሰ ዓላማ አሻራቸውን እንዲያሳርፉ በቅዱስ ሲኖዶስም ስለተወሰነ እነዚህንም ገቢዎች ይዘናል ማለት ነው። ሌላ እያንዳንዱ ምዕመን በዚህ ጉዳይ ላይ ይመለከተዋል። ምክንያቱም ቀደምት አባቶቻችን ለቤተ ክርስቲያን የገቢ ምንጭ ይሆናሉ ብለው ሰርተው ለእኛ ያስረከቡን ህንፃዎች፣ ቤቶች መልሰን እነዛን ቤቶች መተካት አለብን። ስለዚህ እያንዳንዱ ኦርቶዶክሳዊ ምዕመን በዚህ በተቀደሰ ዓላማ ላይ እንዲሳተፍ ያው ቴሌቶንም ወደፊት የሚገለጽ ይሆናል፣ ይዘጋጃል። በሀገር ውስጥ በውጭም ያለ ኦርቶዶክሳዊ ሁሉ በዚህ በተቀደሰ ዓላማ ላይ አሻራውን እንዲያሳርፍ ያው ራሱን የቻለ ፕሮግራም ቢኖረውም ከዛም ይገኛል ተብሎ የታሰበውን ገቢ እንደ ገቢነት ይዘናል ማለት ነው። ሌላው በውጭ ሀገር ካሉ አህጉረ ስብከቶች በስራቸው ካሉ አጥቢያዎችም እንዲሁ አስተባብረው የዚህን የልማቱን ስራ እንዲሰራ በጀት ተይዟል ማለት ነው።
የመንበረ ፓትርያርክ ጠቅላይ ቤተ ክህነትን የ2016 ዓ.ም በጀትና በጀት ነክ ጉዳዮችን አስመልክቶ ያዘጋጀነውን መርሃ ግብር እዚህ ላይ እናጠናቀቃለን። በሌሎች የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሥራዎች እስከምንመለስ ጤና ይስጥልን።